መገፋትን አይተነዋል። ዛሬ ግን እኛ በተግባር የደረሰብንን መከራ አምነው መቀበል ያቃታቸው፣ በአማራነታችን የደረሰብንን መከራ መቀበል የተሳናቸው በርካቶች አሉ። ያንን እውነታ ዛሬ ክንዳችንን ከፍ አድርገን ዲሽቃውን፣ ዲሞፍተሩን፣ መውዚሩን ይዞ አማራው ለነጻነቱ፣ ለማንነቱ፣ ለእምነቱ፣ ለታሪኩ፣ ለሀገሩ፣ ለባህሉ እምቢ ብሎ የወጣለት ግን ማድመጥ ጀምረዋል። ታስታውሳላችሁ፣ ቅድም ታዜም ሲያነሳው ነበር። ከሳምንት ከ2 ሳምንት በፊት ብርሃኑ ጁላ የሀገሪቱ መከላከያ ሰራዊት ፊልድ ማርሻል የሚባለው ግለሰብ ሲናገር የነበረው ምንድን ነው? ፋኖ ብንለምናችሁ እምቢ አላችሁ፣ ደረታችሁን ነፋችሁ ሲል ነበር አይደለም? መጀመሪያ እኮ የአማራ ሕዝብ ሲጠይቅ ነበረ። ቅድም እንደተነሳው እንዴ በደንብ አጥንታችን ባጸናናት ኢትዮጵያ በሀገራችን አታሳዱን፣ እኩልነት ይኑር፣ ፍትህ ይኑር፣ በማንነታችን በሀገራችን ተከብረን ገበሬው ይረስ፣ ነጋዴው ይነግድ፣ ቀሳውስቱ ይቀድስ፣ ምሁራን ያስተምሩ ይማሩ። ለምንድን ነው በማንነታችን ተመርጠን የምንገደለው? በማለት በተደጋጋሚ ስንጠይቅ ባጀን፣ ብዙ ባጀን። የሚሰማ ግን ነበረ እንዴ? አልነበረም። እንዲያውም የምታስታውሱ ከሆነ በኦሮሚያ የጨፌ ጉባኤ ላይ ሽመልስ አብዲሳ ምንድን ነው ያለው? በርካታ ተፈናቃይ አማሮች ከወለጋ መጥተው ከመተከል ሄደው ከተለያዩ የሀገሪቱ ክፍል ተሰባስበው ለምንድን ነው በአማራነታችን የምንፈናቀለው? በርካታ ልጆቻችን፣ ወገኖቻችን፣ ወንድሞቻችን ተሰውተውብናል። በደንብ አጥንታችን ባጸናት ኢትዮጵያ ስለምን እንገፋለን? የሚል ጥያቄ ፕሬዝዳንት ጽሕፈት ቤት ድረስ ይዘው ሄዱ። ይህንን ጥያቄ መልስ ከመስጠት ይልቅ ምን አለ ሽመልስ? ተዋቸው ያልቅሱ፣ ከቻላችሁ ቃል በቃል ነው ይሄ ንግግር አለ by the way፣ ሶፍት አቀብሏቸው እንባቸውን ይጥረጉታል። እንዴ እኛ እኮ የነዛ የጀግኖች ዘር ነን ጎበዝ። የምናለቅሰው እኮ ፍትህን፣ ርትህን፣ እኩልነትን፣ ሀገር መመስረት፣ ሀገር መገንባት ምን እንደሆነ እኮ ስለምናቅ ነበር። የነዛ የጀግኖች የህግ የፍትህ አዋቂዎች ልጆች ስለሆንን ነበር የታገስናቸው እንጂ መተኮሱንማ ማን ይተኩሳል? መቀደስ ማረሱን መንገሱንማ ታሪካችንን እኮ ያውቁታል። እኛ የታገስነው እንደ ሀገር የፍትህ ባለቤት፣ የርትዕ ባለቤት፣ የስርዓት ባለቤት ስለነበርን ነው። ነገር ግን ከአቅም በላይ ሆነ፣ ከአቅም በላይ ሆነ። ቅድም እንዳልኩት ለቅንጦት አይደለም። ገበሬው ቸግሮት አይደለም የተነሳው ለውጊያ፣ ማረስ ስላቃተው አይደለም። የአማራ ነጋዴ ንግዱን ትቶ ውጊያ የገባው መነገድ ስላልቻለ አይደለም። ምሁራን ሁሉ ነገራቸውን አርግፈው ጫካ የገቡት ማስተማር መማር ስላልቻልን አልነበረም። ጫካ የገባነው በማንነታችንና በእምነታችን እየመረጡ በገዛ ሀገራችን ስለሚገሉን ብቻ ነው። ይሄ fact ነው በነገራችን ላይ። ስለዚህ እንኳንስ እኛ እንስሳት በጫካ ራሳቸውን ለመከላከል ከጥቃት ከአደጋ በመንጋ ተደራጅተው ይመክታሉ አይደለም። ስለዚህ እኛ አማሮችማ መተኮሱንም ይሁን ማረሱን መንገሱን መቀደሱን እናንተ እንደምትሉት ቀደም ተብሎ ማን ይይዝብናል? ስለዚህ ብለን በተግባር ሐምሌ 27 2015 ዓመተ ምህረት እንደዚህ በህዝባዊ ማዕበል እምቢ ብለን ተነስተን ለዛሬው በቅተናል። በነገራችን ላይ ትልቁ ፈተና የነበረው በችግር ውስጥ የነበረውን አማራ፣ በዘር መጥፋት ውስጥ የነበረውን አማራ ምሁሩን አሰባስቦ ለዚህ ትግል ማብቃት ትልቅ ፈተና ነበረ። ትልቅ ፈተና ነበረ። ቅድም እንደተባለው ይሄንን አሰባስበን ወደዚህ ከመግባታችን በፊት በርካታ ጀግና አማራ ምሁራን፣ ፖለቲከኞች፣ ጋዜጠኞች፣ አርሶ አደሩ አማራ የሆነ ሁሉ ለነጻነቱ ሲል ወድቋል። ለማንነቱ ሲል ወድቋል። ይሄንን ቀን ለማምጣት ሲል ወድቋል። ስለዚህ ዛሬ የምንኮራው አማራን አሰባስበን ጦሩን አሰባስበን ለዚህ መብቃታችን ብቻ ነው እኛን የሚያኮራን። ቅድም እንደተባለው ነው።
ዛሬ ውጊያ ስንጀምር ከ2 ዓመት በፊት ታስታውሳላችሁ። በጣም ጥቂት የቡድን መሳሪያ፣ ምናልባትም አንድ፣ ከዛ ኋላ ቀር በርከት ያሉ መሳሪያዎች የነበሩን፣ በጨበጣ፣ በዱላ፣ ሌሎች ኋላ ቀር በሆኑ መዋጊያ መሳሪያዎች እየተናነቅን ዛሬ እነ ብርሃኑ ጁላና አብይ አህመድ እንዲሁም ቡድኑ እንደሚሉን ሳይሆን በእውነት ይኸው የሚጨበጥ፣ የሚዳሰስ፣ የሚታይ ሐሰት አይደለም የምናወራው። ሰራዊት አለን፣ የቡድን መሳሪያ አለን። እንደምታዩት ሰራዊት አለን፣ የቡድን መሳሪያ አለን። ምናልባት ለግዳጅ ወጥቶ ነው እንጂ ዲሽቃ፣ ስናይፐር፣ ብሬን ብቻ አልነበረም፣ ክላሽም አይደለም የያዝነው፣ ሞርተር ሁላ አለን። ዛሬ እዚህ ለግዳጅ በመሄዱ ባለመምጣቱ ምክንያት ነው። ስለዚህ የአማራን ሕዝብ ከዚህ በኋላ ትላንት ወደ ነበረው ማንነቱ መመለስ፣ ትላንት ወደ ነበረው ቁዘማው መመለስ አንችልም፣ አንችልም። የመጨረሻው ጉዳይ ጠላትም ሊረዳው የሚገባው ነገር አብይ አህመድ እንደ ሶሪያው በሽር አልአሳድ አዲስ አበባና ዙሪያዋን ከቦ የብልጽግና ስርዓት በኢትዮጵያ ላይ አለ ይለናል። እውነታው ሲገለጥ ግን ቅድም የጦር አዛዦች እንዳነሱት ይሄው አማራው በቀየው በማንነቱ ትልቅ ከተማ ላይ ይሄንን ሰራዊትና ጦር ፊት ለፊት አምጥቶ ለምስክርነት አስቀምጧል። ስለዚህ እነ ብርሃኑ የሚነግሩን ውሸት ነው። እነ አብይ አህመድ የሚነግሩን ውሸት ነው። ለዓለም አቀፉ ማህበረሰብ ማደናገሪያ የሚልኩት ማስረጃም መረጃም ውሸት ነው። እውነታው ይሄ ነው። ጉልበቱ ላይ ተራራው ላይ አትዛል ጉልበቴ፣ ተራራው ላይ ነውና ርስቴ። ስለዚህ ርስታችን እስከ ቀራንዮ ብለን ያደረግነው ትግል እዛች ላይ ለመድረስ ተራራው መሃል ላይ መዛል አያስፈልግም። የፈራም የደነገጠም የሚመለስ ወደኋላም የለም። በአማራነታችን ከሚደርስብን መከራ አይበልጥም። አደራ የምለው እንደ ጸናን 2 ዓመት ደርሰናልና፣ እንደታገልን እየለፋን እየደከምን ዛሬ ላይ ደርሰናልና የነገዋን ፍሬውን እያሰብን፣ ከተራራው በስተጀርባ ያለውን እያሰብን አደራ የአማራን ሕዝብ ከገባበት መከራ እንድናበቃው እንድናወጣው በታላቅ ትሕትና ነው የምጠይቀው። አመራሩንም ህዝቡንም እዚህ ያለውንም ሰራዊት። ቅድም እንዳልኩት እንደ ድርጅት እንደ አማራ ፋኖ በጎጃም መሰራት ያለባቸውን ነገሮች ጥንቅቅ አድርገን ሰርተን ወደፊት ለሰራዊቱም ለአመራሩም ለህዝቡም ለመምጣት ቃል ገብቶ እየሰራ ነው። By the way በደንብ አድርጎ እየሰራ ነው። ያንን በተግባር ይዘን እስክንመጣ ድረስ ጉልበታችን ተራራው ላይ አይዝም፣ አንደክምም፣ ወደኋላ አንልም። ምክንያቱም መጥፋት የተጋረጠብን የማህበረሰብ ልጆች ስለሆንን ይሄንን አደራ ለማለት ነው። በተረፈ እውነት ለመናገር የሁለተኛ ክፍለ ጦር ተፈራ ዳምጤ ክፍለ ጦርን፣ የዮሐንስ አለማየሁን፣ መብረቁ ተፈራን፣ ሌሎች የሁለቱ እጁ እነሴ ማህበረሰብን፣ እዚህ ያሉ የአማራ ፋኖ በጎጃም አመራሮች ባሉበት ሁለተኛ ዓመቱን እነዚህ የቡድን መሳሪያዎች ባሉበት በደመቀ ሁኔታ እንድናከብር ይህንን መድረክ ላመቻቹ ለሁለተኛ ክፍለ ጦር እንዲሁም ለብርጌዶች ምስጋና ይገባል። ለራሳችሁ ባካችሁ እናመስግናችሁ፣ ምስጋና ይገባል። በተረፈ አደራችንን እንዳዘነጉ ትግላችን እስከ ፍጻሜው እስከ ቀራኔው ድረስ ነው። ይህንን መድረክ ለዚህ ያበቃን የፈቀደ የድንግል ማርያም ልጅ ልዑል እግዚአብሔር የተመሰገነ ይሁን። አመሰግናለሁ። እግዚአብሔር ይስጥልኝ።